On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን። ወደ መጀመሪያው ጉዳያችን እንሂድ። እንግዲህ አዲሱ የውድድር ዓመት ሊጀመር አሁን ወደ 14 አካባቢ ቀናት ይቀራሉ። የእንግሊዝ ፕሪሚየር ሊግ እንግዲህ በዚህ ሀገር በጣም በጣም ተወዳጅ ሊግ ነው። በጣም ብዙ የእግር ኳስ ወዳጆች የእንግሊዝ ፕሪሚየር ሊግን የመከታተል ልምዳቸው በጣም ጥሩ ተብሎ የሚገለጽ ነው። ይሄ እስኪሆን ድረስ ክለቦች በሁለት ጉዳዮች ላይ ራሳቸውን busy አድርገዋል ወይም ራሳቸውን ጠምደዋል። ከእነዚህ ጉዳዮች መካከል አንደኛው በዝውውር ሂደት ላይ ጠንካራ ቡድን ለ2025/26 የውድድር ዓመት መፍጠር፣ ያንን ማዘጋጀት ነው አንደኛው እየሰሩበት የሚገኙት። ይሄ ከሰኔ ጀምሮ የተደረገ፣ በዚህ ረገድ አንዳንዶች ተሳክቶላቸዋል፣ አንዳንዶች እምቢ ብሏቸዋል። ግን ደግሞ ቀሪ ጊዜያቶች ስላሉ፣ የውድድር ዓመቱ ከተጀመረም በኋላ የዝውውር መስኮቱ ክፍት ሆኖ ስለሚቀጥል፣ ቢያንስ የዝውውር መስኮቱ የውድድር ዓመቱ ከተጀመረም በኋላ ለአንድ ለ15 ለ16 ቀናት ክፍት ነው የሚሆነው። የመጀመሪያዎቹ ጨዋታዎች ላይ የሚኖረው መንገራገጭ አንዳንዴ በስሜትም ቢሆን ወደ ዝውውር እንዲገቡ፣ ይሄ በ dilemma ውስጥ ያሉ ጉዳዮችን ካሉ እነሱን just to push it forward ይሞክራሉ። በቃ ይሄን ቦታ ካላስተካከልኩ በስተቀረ ይሄ የውድድር ዓመት ሊበላሽብኝ ነው ብሎ ወደ ማሰብ ሊሄዱ ይችላሉ። ሁለተኛው የክረምት እንግዲህ ዋና ባህሪው የተጫዋቾች የዝውውር መስኮትን እያደረጉ ደግሞ ነባር ተጫዋቾችን ከአዲስ ተጫዋቾች ጋር አቀላቅለው ደግሞ የ pre-season tour ማድረግ ነው እና በዚህ pre-season tour ላይ የምናያቸው የምናስተውላቸው ነገሮች አሉ። የወዳጅነት ጨዋታዎች ይደረጋሉ። ለምሳሌ ማንቸስተር ዩናይትድ ወደ አሜሪካን ሀገር ሄደ። ከዌስትሃም ዩናይትድ ከበርንመዝ እስካሁን ተጫውተዋል። ሁለቱንም ጨዋታዎች አሸንፈዋል። የሜዳ ላይ እንቅስቃሴው ተወደዋል። ሩበን አሞሪም አዳዲሶቹን ተጫዋቾች ማቲያስ ኩኛንና ብሪያን ኤምቤሞን አንድ ላይ እስካሁን ድረስ አላሰለፈም። ስለዚህ የፊት መስመሩን ለማጠናከር 130 ሚሊዮን ፓውንድ በላይ የወጣባቸው ሁለቱ ተጫዋቾች በጋራ ከነባሮቹ ተጫዋቾች ጋር ስለሚፈጥሩት ጥምረት አፋችንን ሞልተን መናገር የምንችለው ነገር የለም። ቀስ እያለ ወደ ሙሉ አቅሙ እንዲመለስ ለብሪያን ኤምቤሞ እድል መስጠት እፈልጋለሁ ብሏል ሩበን አሞሪም። እንዲሁም ደግሞ ማቲያስ ኩኛ I think impress ለማድረግ ከፍተኛ የሆነ load ራሱ ላይ አብዝቷል የልምምድ፣ ስለሆነም fatigue አለበት ወይም ድካም ስሜት ይታይበታል። ይህንን የድካም ስሜት ከግምት ውስጥ አስገብቶ በርንመዝን 4-1 ሲያሸንፉ ጭራሽ አልተጠቀመበትም። ግን በማንቸስተር ዩናይትድ ነባር ተጫዋቾች 2024/25 ላይ ይታዩ ከነበሩ ድክመቶች individually ም፣ በነገራችን ላይ በግል አንዳንድ ተጫዋቾች ላይ የሚታየው ድክመትም ተስተካክሏል። እንደ ቡድንም ማንቸስተር ዩናይትድ ያሻሻላቸው ነገሮች አሉ። ቀሪዎቹ ጊዜያቶች ይበልጥ ለመሻሻል የሚውሉ ይሆናል ተብሎ ነው የሚጠበቀው። ደግሞ እንደገና እንደ ችግር የሚነሱ እነገሌ እነገሌ አሁንም መስራት ያለባቸው ነገር አለ ይባላል። ለምሳሌ መሀል ክፍሉ ላይ አሁንም የ pace ጉዳይ ይነሳል። ያ ብቻ ሳይሆን እነ ካሴሚሮ እግር ስር ኳስ ሲገባ ኳሱ ለምን እንደሆነ አይታወቅም፣ ግን ይበላሻል። ስለዚህ ኳስ እግራቸው ስር ሲገባ የሚያጋጥመውን ብልሽት ማስተካከል ይኖርባቸዋል፣ ወይም close to perfection መምጣት መቻል አለባቸው። ይሄ through time እየተስተካከለ እየተስተካከለ ይመጣል ተብሎ ተስፋ ይደረጋል። በሌላ በኩል ትናንትና የበለጠ ትኩረት ያገኘ ጨዋታ ተደርጓል። ለመጀመሪያ ጊዜ ሁለቱ የሰሜን ለንደን ክለቦች አርሰናልና ቶተንሃም ሆትስፐርስ ከራሳቸው አካባቢ ወጥተው፣ ከሀገር ወጥተው ወደ ኤዥያ ሄደው በሆንግ ኮንግ ያደረጉት ጨዋታ ነበረ። የሰሜን ለንደን ደርቢ እዛው ከሰሜን ለንደን ወጥቶ ሲደረግ ለመጀመሪያ ጊዜ ተብሎ ብዙ ትኩረት ተሰጥቶታል። ገና ጨዋታው ከመደረጉም በጣም አስቀድሞ አርሰናል በኤምሬትስ ስቴዲየም ደጋፊዎች ሰብሰብ ብለው ጨዋታውን የሚያዩበትን ድባብ ፈጥሯል ብለንም ስንናገር ብለንም ሀሳብ ስናነሳ ነበረ። ይህንን የሰሜን ለንደን ደርቢን ጨዋታ መነሻ እናድርግ እንጂ ሀሳብ የምንለዋወጠው ከዛም ቀደም ብሎ በተደረገው ጨዋታ ላይ ስላስተዋልናቸው ነገሮች ነው የሚሆነው። ይሄ ማለት በሰሜን ለንደን ደርቢ ትናንት ቶተንሃም 1-0 በሆነ ውጤት ሲያሸንፍ የአርሰናል እንቅስቃሴ፣ የቶተንሃም እንቅስቃሴ ምን ነገረን? እውነት አዳዲስ የጨዋታ style ኦችን እየሞከሩ ነው ወይና አርቴታ የሚል ጥያቄን እናነሳለን። የከዚህ በፊት ጉብዝናዎቻቸው ብለን የምንጠቅሳቸው ነገሮች ላይ ምን ለውጥ ሊያደርጉ አስበዋል የሚለው በአንድ በኩል የሚነሳ ነው። ግን ከዚህ ጨዋታ በፊት ኒውካስል ዩናይትድንም ሲገጥሙ እዚህኛውም ጨዋታ ላይ የተደገሙትን ነገሮች ነው አሁን single out የምናደርገው ወይም መዘን አውጥተን እንድንነጋገርባቸው የሚገባ የሚመስለኝ። ይህንን የሰሜን ለንደን ደርቢን ጨዋታ እንደ ትልቅ ቁም ነገር አይተን ሳይሆን ሊነግሩን የፈለጉ ነገር አለ ወይ? የሆነ ነገር እንድንጠብቅና አርቴታ ምልክት እየሰጡን ነው ወይ? አመላካች ነው። ምክንያቱም የምትዘጋጂውን ነገር ይዘሽ ልትቀርቢ አይደለ? የዝግጅት ጊዜሽ ላይ በጣም በተደጋጋሚ የምትሞክሪያቸው ነገሮች በውድድር ዓመቱ ይዘሽው የምትቀርቢውን ሀሳብ ከሆነ እየተለማመዱ ያሉት ምን ያስተዋልናቸው ለውጦች አሉ የሚለውን ለመነጋገር ነው የፈለግነው።
ልክ ነው። ምንም ነገር አያመላክትም የምንለው አይደለም። ይሄ የ pre-season ጨዋታ ከዚህም በፊት እንዳነሳነው ሙሉ ለሙሉ በውድድር ዓመቱ ይዘው የሚቀርቡትን ነገርም እንረዳበታለን ብሎ ለመናገር ባይቻልም ግን የሚነግረን የሚያመላክተን ነገር አለ። ለዛም ነው እኔ እንደውም በትላንት ፕሮግራማችን ላይ መሰለኝ ያነሳነው ከዚህ ቀደም ለ pre-season ጨዋታዎች ከሚሰጠው ትኩረት በላይ በዚህኛው ጊዜ ላይ የሚደረጉት እንደነዚህ አይነት የቅድመ ዝግጅት የውድድር ጊዜ ጨዋታዎች በጣም ትልቅ ትኩረት አግኝተዋል። ምናልባት ክለቦቹ ራሳቸውን እያዘጋጁ ካለበት ሁኔታ አንጻር ሊሆን ይችላል። ብዙ አዳዲስ ነገሮችም በየክለቦቹ ውስጥ ከዝውውር ጋራም በተያያዘ ስለተከናወኑ ሊሆን ይችላል። ግን የተለየ ትኩረት አግኝተዋል። እውነት ለመናገር ከዚህ በፊት አንዳንድ ጊዜ መደረጉን ራሱ ሳይሰማ የሚያልፉ አይነት ጨዋታዎች ነው የነበሩት የ pre-season አይደለ? እንደዛ ነው። ግን አሁን በጣም ትልቅ ትኩረት አለው። እኔ እንደውም ትላንትና የቶትናምና የአርሰናልን ጨዋታ ሳየው ነበር እና በጣም serious ነው። እኛ እንዳሰብነው ይሄ ጎል ሲገባባቸው ወይንም ደግሞ በቃ ሁኔታዎች ሲበላሹ ጨዋታ ላይ የወዳጅነት ጨዋታ ነው ብሎ ቀዝቀዝ ማለት ነገር የለም፣ አልነበረውም። እንደዚህ አይነት specially ሁለተኛው 45 ላይ በጣም በጣም በቃ ጥሩ ፍክክር ነበር ያደረጉት በቶትናምም በኩል ውጤቱን ለማስጠበቅ፣ እንደገና በአርሰናልም በኩል ደግሞ በቻለው አቅም ቢያንስ ተሸንፎ ላለመውጣት ጥረቶች ያደርግ ነበር እና ስታየው የ pre-season ጨዋታ መሆኑን እያስታወስክ ካየኸው ትልቅ ፉክክር እንዳለበት የምትረዳው አይነት ጨዋታ ነው። በቃ ትልቅ ትኩረት ሰጥተውታል፣ ምንም ጥርጥር የለውም። እንደውም ከጨዋታው በኋላ በአርቴታና በቶትናም ተጫዋች በፖሮ ነው በሮሜሮ ብቻ ከሁለት አንዱ ጋር እንደዛ አይነት እንትን ነበረው። በቃ ይሄ ውጥረት ሁላ ነበረው ልል ፈልጌ ነው እሱን ማነሳው እና ቀላል ግምት የሰጡት ጨዋታ አይደለም። ስለዚህ ጨዋታውን ያው እኛም አይተነዋል። ስናየው ደግሞ በጨዋታው ላይ አንድ የጠበቅናቸው ነገሮች አሉ፣ ሁለት ደግሞ የተመለከትናቸው ነገሮች አሉ። አዳዲስ የሚመስሉ ነገሮችም ታይተውበታል ብለው ብዙ መገናኛ ብዙኃንም በ talking point መልክ ያወጧቸው ነጥቦች አሉ። ስለዚህ እዛ ላይ የተወሰነ ነገር እያነሳን ብንነጋገር በጣም አሪፍ ነው ብዬ አስባለሁ። ከአዳዲሶቹ ተጫዋቾች አንጻር፣ ከአርሰናል አጨዋወት አንጻር፣ እንደገና በውድድር አመቱ ላይ በዚህ አይነት ሁኔታ የሚቀርብ ከሆነ ባለፈው የውድድር አመት ያየናቸው ክፍተቶች አሁንም አሉ አርሰናል ላይ። ስለዚህ እነዛስ እንዴት ነው መታረም አለባቸው የሚለው ላይ የተወሰኑ ነጥቦችን ብናነሳ አሪፍ ነው በሚል ሀሳብ ነው የምንነጋገረው።
አዎ፣ እንግዲህ የዚህኛውን የትላንትናውን ጨዋታ ብቻ ሳይሆን በሲንጋፖርም ትላንት ደግሞ በሆንግ ኮንግም የተደረጉትን ጨዋታዎች መነሻ አድርገን አርቴታ በአርሰናል ቤት ውስጥ ሊሞክራቸው ያሰባቸው ነገሮች ምንድን ናቸው? ምንድን ነው መለወጥ የፈለገው የሚለውን ነገር ነው ማንሳት የሚኖርብን። ይህንን በምናነሳበት ሰዓት ላይ ባለፈው የውድድር ዓመት አርሰናል አንዱ ከሊቨርፑል ያሳነሰው ነገር ተጋጣሚዎቹ ላይ ያገባው የጎል ብዛት ከሊቨርፑል የጎል ብዛት አንጻር ሲታይ በ17 የሚያንስ ነው።
17 ያነሰ ጎል ነው ያገባው። የጎል ልዩነቱን ትተን ደግሞ እንደገና የነጥብ ልዩነቱን ስናነሳ በ10 ነጥብ ልዩነት ተበልጦ ነው አርሰናል ሁለተኛ ደረጃን ይዞ ያጠናቀቀው። ስለዚህ አሁን በዚህ የውድድር ዓመት ላይ ተመሳሳይ የሆነ ችግር እንዳይገጥመው በማሰብ ነው አሁን የነ ዮኮሬሽን ዝውውር አርሰናል ያጠናቀቀው። ስለዚህ አሁን ይህንን ነገር በምናነሳበት ሰዓት ላይ የአርሰናል ችግሩ ከሚባሉት ነገሮች ወይም ችግር ተብለው ተለይተው ከሚወጡ ነገሮች መካከል ይሄ በ low block የሚከላከሉ ወይም በ low block approach የሚያደርጉ ክለቦች ለአርሰናል በጣም አስቸጋሪ፣ በጣም ፈታኝ ናቸው ነው። እንግዲህ low block ማለት ምንድን ነው ያን እንደሆነ የመከላከል ዘዴ ነው። በዚህ የመከላከል ዘዴ የተቃራኒው ቡድን ተጫዋቾች በቀላሉ penetrate አድርገው እንዳይገቡ ለማድረግ apply የሚደረግ የመከላከል ዘዴ ነው። ይሄ ማለት የሚበዙትን ተጫዋቾችሽን በራስሽ የግብ ክልል አካባቢ፣ በራስሽ የመጫወቻ ሜዳ አካባቢ ታስቀምጭና የተቃራኒ ቡድን ተጫዋቾች space አግኝተው ወደ ጎል እንዳይሞክሩ፣ space አግኝተው ጎል እንዳያስቆጥሩ የማድረግ ዘዴ ነው። ስለዚህ በ low block የሚጫወቱ ቡድኖች አርሰናልን የሚፈትኑበት እድል ስላለ ይህንን እንዴት ነው penetration አቅሙን የሚያሳድገው? የትኛውንም የመከላከል ዘዴ ይዞ ቢመጣ የአርሰናል ተጋጣሚ እንበልና አሁን ትናንትና ከቶተንሃም ነው፣ ከዛ በፊት ከኒውካስል ነው ምናምን እንተወሱን፣ ግን አሁን በ17 August 17 ከማንቸስተር ዩናይትድ ጋር ይጫወታል። ይሄ ወሳኝ ጨዋታ ነው። ከመጀመሪያው ጀምሮ በእያንዳንዱ ጨዋታ ላይ በምታደርጊው ትኩረት፣ በእያንዳንዱ ጨዋታ ላይ በሚኖርሽ ጉብዝና እና በጉብዝናሽ በምትሰበስቢያቸው ነጥቦች ድምር ነው አይደለም የተሻለ ውጤት መጨረሻ ላይ ልትደርሽ የምትችው። ስለዚህ እንደነዚህ ያሉ አቅሞችን ለማሳደግ በጣም ፍንጭ እየሰጠ ነበረ ብሎ ማንሳት ይቻላል። ከዛ ውጭ ግን ባለፈው የውድድር ዓመት ላይ ከታየው ይልቅ በእነዚህ የ pre-season ጨዋታዎች ላይ አርቴታና ተጫዋቾቹ በጣም በተደጋጋሚ ሲሞክሯቸው ከነበሩት ነገሮች መካከል ልክ ኳስ እግራቸው ስር በሚገባበት ሰዓት ላይ ወደ ማጥቃት እንቅስቃሴው የሚገቡበትን ፍጥነት ለመጨመር ከፍተኛ ጥረት ሲያደርጉ ወይም ያንን በተደጋጋሚ ሲሞክሩት አይተናል። ይሄ በእርጋታ በቀስታ ምናምን አይነት ነገር አይደለም። በፍጥነት ወደ ተጋጣሚ የግብ ክልል የመሄድ ሙከራን ያደርጋሉ። ለምሳሌ ዴቪድ ራያን በምንወስድበት ሰዓት ላይ ዴቪድ ራያ በእነዚህ የወዳጅነት ጨዋታዎች ላይ ያደርግ ከነበራቸው ነገሮች መካከል ምንድን ነው? እዛው ጋር ኳስ እንዲመሰረት ማድረግ አንድ ነገር ነው። እንደገና ደግሞ ረጅም ኳሶችን መጣል ላይም ዴቪድ ራያ የተለያዩ ጥረቶችን ሲያደርግ ነበረ። ስለዚህ በአጭር እዛው አካባቢ ላሉ ተጫዋቾች ማቀበል፣ እንደገና በረጅም ኳሶችን መጣልና የአርሰናል የአጥቂ ክፍል ተጫዋቾች ቶሎ ቶሎ የማጥቃት እንቅስቃሴውን እንዲያከናውኑ፣ በቶሎ ቶሎ ከሚያደርጓቸው የማጥቃት ጥረቶች ውስጥ የተወሰኑት ወደ ጎልነት የሚቀየሩ ከሆነ ይህንን ለማየት መሞከር ነው። ስለዚህ ይሄ ደግሞ በእነዚህ የወዳጅነት ጨዋታዎች ከትላንትናው የኒውካስል እንደዚሁም ማን ነው ከትላንትና የቶተናም፣ ከዛ በፊት የኒውካስል፣ ከዛ በፊት የኤሲ ሚላን ጨዋታ ጋር አያይዘን ስንመለከተው የአርሰናል number of shots per game በጣም ጨምሯል ወይም ጥሩ ወደሚባል ቁጥር መጥቷል። ከኤሲ ሚላን ጋራ 1-0 ብቻ ቢሆን የሚያሸነፉት 23 የግብ ሙከራዎችን አድርገው ነበረ። ከኒውካስል ጋር 15 የግብ ሙከራዎችን አድርገዋል። እንደዚሁም ደግሞ ከትላንትና የቶተናም ጨዋታ ጋር 1-0ም ተሸንፎ 16 የግብ ሙከራዎችን አድርገዋል። በሶስቱ ጨዋታዎች ላይ አርሰናል በአጠቃላይ ወደ 51 አካባቢ የግብ ሙከራዎችን ማድረግ ችለዋል። በቶሎ ቶሎ የግብ ሙከራ ማድረግ የሚቻልበትን situation ለመፍጠር ከባለፈው የውድድር ዓመት ይልቅ አርቴታ የሆነ ነገር አስቦ ተጫዋቾችን ከዛ አንጻር እያዘጋጃቸው ያለ ይመስላል ነው። ስለዚህ አርቴታ አንደኛው በግልጽ ያየ ነው ተስፋ አድርጎ እየሰራበት የሚገኘው የአጥቂው ክፍል ቶሎ ቶሎ ኳስ እንዲደርሰው የማድረግን ዝንባሌ አይተንበታል። ይሄ ነው የተደረጉትን የግብ ሙከራዎች ቁጥር የጨመረው። ስለዚህ ይሄንን extra point ሊያመጣልኝ ይችላል። ባለፈው የውድድር ዓመት በ10 ነጥብ አንሻለሁ። አሁን ግን በተደጋጋሚ ግብ ሙከራ አድርጌ ጎል አስቆጥሬ የጎል ቁጥሬን ከጨመርኩ የማሸነፍ እድሌ ይጨምራል። የማሸነፍ እድሌ ሲጨምር ባለፉት 3 የውድድር ዓመታት ሁለተኛ ሁለተኛ ስወጣ ከሰበሰብኩት ነጥብ በላይ ለመሰብሰብ እድል ይሰጠኛል የሚል አይነት ስሜት ያለው ይመስላል ነው። ይህንን ይመስላል ብለን ብቻ ደግሞ እንዳናልፈው ራሱ አርቴታም ከጨዋታው በኋላ የሚናገራቸው ነገሮች አሉ።
ለምሳሌ እሱ ምንድን ነው የሚለው? በጣም ተደስቻለሁ፣ በጣም ጥሩ ስሜት ተሰምቶኛል። አብዛኞቹ የተጫዋቾቼ እንቅስቃሴዎች ባሰብነው በፈለግነውና እንዲሆን በተነጋገርነው መንገድ የተሻለ ለውጥ እያየንበት ነው የሚገኘው። ስለዚህ አንዳንድ ነገሮች ላይ የምንስታቸው የሚበላሹብን ነገሮች ሊኖሩ ይችላሉ። Overall ግን ሀሳባችን የሆነውን ነገር ከግምት ውስጥ አስገብተን ሜዳ ላይ እያያችሁ ያላችሁትን ነገር እንገምግም ካልን ግን በጣም ጥሩ የሆነ ነገር ነው። Preciseness ላይ መጨመር ያሉብን ነገሮች አሉ። ከዛ በተጨማሪ የተከላካይ ክፍሉን የተቃራኒውን ቡድን የማስከፈት አቅማችን በጣም መጨመር መቻል አለበት። ከዚህ እነዚህን ነገሮች እያስተካከልን ስንመጣ ውጤት የኛ ሊሆን ይችላል ነው። ስለዚህ ይሄ አንዱ ምናልባት በ2025/26 የውድድር ዓመት ሊኖሩ ይችላሉ ተብሎ ከሚጠበቁ ለውጦች መካከል አንደኛው ነው። ይሄንን ለውጥ የዮኮሬሽ አርሰናልን መቀላቀል አምጥቶት ይሆን?
ይሄኛው እኔ እንደውም እንደ ለውጥ ነው ወይ የምናየው ብዬ እያሰብኩ ነበረ።
እንደምን እንየው?
ማለት ያጨዋወት ሂደቱ ልክ ነው። በጣም ኳስ ባገኙ ቁጥር በፍጥነት ወደ ተቃራኒ የሜዳ ክልል የመሄድና ጎል የመሞከር ሁኔታ አለ። ያንን በደንብ አይተናል። ግን ባለፈው የውድድር ዓመት አርሰናል በጣም በጣም የሚቸገርበት አንደኛው ነገር ተብሎ የሚጠቀሰው በየጨዋታዎቹ ላይ እኮ ይሄ እድል የመፍጠር ወይም ደግሞ ጎል የመሞከር ችግር አልነበር አይደል? ስናነሳ የምታስታውስ ከሆነ ይህንን ያክል የጎል ሙከራ አድርጓል፣ 20 ምናምን የጎል ሙከራ አድርጓል፣ ምንም ጎል አላስቆጠረም ወይ አንድ ጎል ነው ያስቆጠረው፣ እንደዚህ እንደዚህ የሚሉ ሀሳቦች ነበረ የሚሰጡት። አሁንም በእነዚህ በሶስቱ ጨዋታዎች ላይ ስንመለከት ያገባቸው ጎሎች አነስተኛ ናቸው፣ ሙከራዎቹ ግን በጣም ብዙ ናቸው። እንግዲህ የዮኮሬሽ መምጣት ያንን ያሻሽለው ይሆን ወደፊት የምናየው ይሆናል። ግን እንደ ቀጠለ ችግር አድርገን አይደለም ይሄ መመልከት ያለብን እያልኩ እያሰብኩ ነበረ። ያጨዋወት ሂደቱ መለወጡ እንዳለ ሆኖ ማለት ነው። ቶሎ ቶሎ በረጅም ኳስ ለመጫወት የሚሞክሩት ነገር እንዳለ ሆኖ ግን ሙከራዎቹ ወደ ጎል ያለመቀየራቸው ነገር ባለፈውም ዓመት ስናወራው የነበረው ሂደት ስለሆነ እንዴት ነው ይሄ ነገር ቀጥሎ አሁን በሚመጣው የውድድር ዓመትም በሚጀመረው የውድድር ዓመትም የቀጠለ ችግር ሊታይ ነው እንዴ የሚል ሀሳብ እንድንይዝ ያደርጋል። ከስጋት አንጻር ተመሳሳይ ነገር ነው ብዬ ነው።
አዎ፣ ተመሳሳይ ነው፣ ግን ቁጥሮቹ ላይ ለውጥ አለ ነው። አሁን ተመሳሳዩ ነገር አብረን ማሰብ ያለብን ይህንን ተመሳሳይ የሆነ ችግር ላለመድገም ነው ዮኮሬሽ ያስፈለገው። ይህንን ችግር ሲፈጥሩ የነበሩ ተጫዋቾች እንዲለወጡ በመጠበቅ አርሰናል ሌላ ተጨማሪ የሚያበላሸው የውድድር ዓመት መኖር ስለሌለበት ነው 9 ቁጥር 9 ቁጥር 9 ቁጥር ስንል ነበር። አሁን ይህንን service በጨመርን ቁጥር፣ በፍጥነት ወደ ተጋጣሚ የግብ ክልል በሄድን ቁጥር፣ አንዳንዴ በቀጥታ ከረጅም ርቀት የሚላኩ ኳሶችን፣ አንዳንድ ጊዜ ደግሞ በ build up play፣ በሁለቱም አማራጮች የግብ ዕድሎችን በፈጠርን ቁጥር የጎል ማግባት አቅሙ ጥሩ ነው የተባለ ቁጥሮቹም ያንን የሚመሰክሩለት ዮኮሬሽ የሚባል ተጫዋች ስለመጣ number of goals ይጨምራሉ ነው። ልክ ነው። አሁን ዮኮሬሽ 14 ደቂቃ ብቻ ነው የተጫወተው በአርሰናል። አሁን በጠቃቀስናቸው የኤሲ ሚላን ጨዋታ ላይ የለም፣ የኒውካስል ጨዋታ ላይ የለም፣ የትናንትና የቶተንሃም ጨዋታ ላይ ደግሞ ገና 14 ደቂቃ ብቻ ነው የተጫወተው። ያውም ገና ከቡድኑ ጋር በጣም ብዙ መዘጋጀት የሚፈልገው ነገር አለ። አሁን thinking ኡን ነው እንጂ የምታስቢው ፍሬውንማ ገና ነው። ፍሬውን ለማየት ነው ይሄ ሁሉ ለውጥ ማድረግ ያስፈለገው። በካይ ሃቨርትስ አይሆንም። ካይ ሃቨርትስ እንደ ዋና 9 ቁጥር consider ተደርጎ ለ2025/26 መቀጠል አይችልም። ስለዚህ የነበረው ችግር ቢቀጥል ዮኮሬሽ ስለሌለ አይገርመኝም ለኔ። አሁን የሰጋሽውን ስጋት ግን ለማስወገድ ነው ዮኮሬሽ የአርሰናል ተጫዋች የሆነው። በቀጣዮቹ ቀናት በሚደረግ ዝግጅት እንደገና ደግሞ በውድድር ዓመቱ more mature እያደረገ፣ ሊጉን እየለመደ፣ ከቡድን ጓደኞቹ ጋር የበለጠ እየተዋሃደ፣ እንደገና ደግሞ እሱም ወደ physical fitness መምጣት ያለበት ይመስለኛል። እነዚህን ነገሮች ሲያመጣ አሁን ያኔ ነው ዮኮሬሽን መጥቶ ምንም አልተስተካከለም የምንለው። የዮኮሬሽ ዝውውር ዋነኛው ዋነኛው ምክንያት ያልሽውን ጉድለት ለመሙላት ነው። ጉድለቱ አልሞላም እንዳንል ገና 14 ደቂቃ ብቻ ነው የተጫወተው።
ልክ ነው። አዎ።
Intention ኑን ግን የሚነግረን ግን ነገር ግን አለ። I think they're making እንትኑን ምቹ እያደረጉለት ያሉት ለሱ ይመስለኛል።
አዎ፣ አይ ልክ ነው። ይህንን ጉዳይ በተመለከተ ራሱ ማርቲን ኦዲጋርድም የቡድኑ አምበል አስተያየት ሲሰጥ ነበር። የዮኮሬሽን ከአርሰናል ጋር የመቀላቀል ጉዳይ በጣም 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 የሚያስደስተን ጉዳይ ነው ብሏል። አንድ ለየት ያለ ነገር ዘንድሮ ካነሳነው የዮኮሬሽ የአርሰናል ተጫዋች መሆን በተጫዋቾቹ በራሳቸው ላይ የፈጠረው ስሜት በጣም ጥልቅ ነው፣ ኃይለኛ ነው። ደስታቸውን በተገኘው አጋጣሚ በሙሉ እየሰጡ ነው እና እሱ ሲናገር በቃ ይሄ የተሟላ የሚባል አይነት ተጫዋች ነው ስመለከተው ብሏል። ግን እንዳያችሁት ገና ነው፣ ገና ረጅም የልምምድ ጊዜም አብረን አላሳለፍንም። ባየናቸው ነገሮች ግን አብሮን በተጫወተበት በልምምድ ሜዳ ላይ አብረን ባሳለፍነው ጊዜ ግን በደንብ የተሟላ ተጫዋች ነው። Physically ጠንካራ ነው። እንደዚሁም ደግሞ ፈጣን ነው። ከዛ በተጨማሪ ደግሞ ይሄ የመጨረስ አቅሙ በጣም ከፍተኛ ነው። ጎል የማድረግ አቅሙ በጣም ከፍተኛ ነው። በዛው ልክ ደግሞ ይሄ intelligent የሚባል አይነት ተጫዋች ነው ብሎ የአእምሮውን መጠቀም የሚችል አይነት ተጫዋች ነው ብሎ አስተያየት ሲሰጥ ነበርና ከእነዚህን ሁኔታዎች አይተን የተሟላ አጥቂ ተጫዋች ነው ብለን እንናገራለን። ከዛ በላይ ግን ከሁሉም በላይ ግን ይሄ የምንድን ነው ፍላጎቱ በጣም ኃይለኛ ነው። በቃ የረሀብ ውስጥ ነው የሚባሉ ተጫዋቾች አሉ አይደል? የሆነ ነገር ለማሳየት በዛ ሁኔታ ውስጥ የሚገኝ አይነት ተጫዋች ነው እና በጣም ደስተኛ ነን ብሎ ተናግሯል። እና እንዳልከው የእርሱን የአርሰናል አሁን የተጫወተው 77ኛው ደቂቃ አካባቢ ላይ ነው ተቀይሮ የገባው። 14 ደቂቃ ብቻ ነው የተጫወተው። በዛ ሁኔታ መገምገም ትንሽ ከባድ ሊሆን ይችላል። ግን እሱ ሳይኖር የታዩት ነገሮች ግን ያምናውን ነገር እንድናስታውስ አድርገውኝ እኔ እንዳስታውስ አድርጎኛል።
ያንን ማስታወስሽ ልክ ነው፣ ግን ለዛ ነው ይሄ ልጅ እንደውም በቃ ግዢውን ልክ መሆኑን የሚያሳይ እኮ ነው።
ለዛ መፍትሄ ነው።
ገለብጠሽ ደግሞ ብታስቢው የግዢውን ትክክለኝነት ይሄንን ልጅ ከመግዛት ውጭ አርሰናል ጥሩ አማራጭ የለውም። ወይም 9 ቁጥር ቦታ ላይ የሚጫወት ጥሩ ጎል የማስቆጠር አቅም ያለው ተጫዋች ካላስፈረመ በስተቀረ ለአርሰናል አሁንም በጣም አስቸጋሪ ነበር የሚሆነው ብለን ነው ምንድነው
ድክመታቸውን አርመው የመጡ የቀድሞ ተጫዋቾች የሉም ማለት እኮ ነው።
ሊኖሩ ይችላሉ፣ ግን በቂ አይሆንም።
በቂ አይደለም።
አዎ፣ ምክንያቱም ለምሳሌ seriously አዳምጪኝ፣ የ2024-25 የውድድር ዓመት ላይ they were poor፣ they were injured የአርሰናል ተጫዋቾች እነዚህ በቃ ለአርሰናል ጎል የሚያስቆጥሩ የምታያቸው ተጫዋቾች ቡካዮ ሳካ፣ ጋብሪኤል ማርቲኔሊ፣ ጋብሪኤል ጄሱስ፣ ካይ ሃቨርትስ፣ ኦዴጋርድ ምናምን የምታያቸው በሙሉ አንዳንዶቹ በጣም ደካማ ሆነዋል። ለምሳሌ ኦዴጋርድ ላይ ጥያቄ ስናነሳ ነበረ፣ ዘንድሮ ልክ አይደለም እያልን። ማርቲኔሊ ላይ ያንን ጥያቄ ያነሳንባቸው ተከታታይ ጨዋታዎች ላይ የመቸገር ምልክት ነበር። እንደገና ቡካዮ ሳካን ስትወስጂ ረጅም ጊዜ ከ3 ወር አካባቢ በላይ ጉዳት አጋጠመው። ካይ ሃቨርትስ በጣም ብዙ ኳሶችን ሲስት ነበረ። ስለዚህ የእነዚህ ተጫዋቾች መጎዳት ሲደመር ደግሞ efficiency ያቸው drop ማድረግ አርሰናልን ጎድቶታል። ግን በዚሁ ድክመት አንጠቅሳቸው ነበር 2023-24 ላይ የካቻምናው እስከ 38ኛው ጨዋታ ድረስ የአርሰናል እና የማንቸስተር ሲቲን ዋንጫ የማንሳት ትንቅንቅ ያየንበት ጊዜ ማለት ነው። ስለዚህ ያን ጊዜ ግን የቡካዮ ሳካም፣ የካይ ሃቨርትስም፣ የማርቲኔሊም፣ የኦዲጋርድም በጣም የሚገርም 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 ጎል ቁጥር ነበራቸው። ደግሞም አርሰናል እድለኛ የነበረበት የውድድር ዓመት ነው። ምክንያቱም እነዚህ ወሳኝ የምታያቸው ተጫዋቾች injury free ነበሩ፣ ጉዳት የላቸውም ነበረ 2023-24 ላይ ለትንሽ ነጥብ በማንቸስተር ሲቲ የተበለጡበት ማለት ነው። ግን ያ በቂ አልነበረም። እያደነቅሻቸውን ግን በቂ ነገር አልሰጡሽም። አጎደሉ የምትዩ ነገር፣ የ efficiency drop ማድረግ የምትዩ ነገር፣ የብቃታቸው ወረደ፣ ጎል ማስቆጠር ወይም የጎል contribution ኣቸው የብዙዎቹ ተጫዋቾች አብሮ አነሰ ምናምን የምትይባቸው ጊዜ አልነበረም። 2023-24 ላይ ሶስት ሁለተኛ ወጥቷል አይደለም አርሰናል? ሶስት ጊዜ ሁለተኛ ከወጣበት ይልቅ እኔ መሀለኛ ሁለተኝነት celebrate የሚደረግ ሁለተኝነት ነው ምለው እኔ እስካሁን ድረስ። ምክንያቱም የሚችሉትን በሙሉ አድርገዋል። ይችሉት የነበረው ነገር ደግሞ የሚያምር ነበረ። ከእነሱ በላይ ለጥቂት የቻለው ማንቸስተር ሲቲ ነው ዋንጫ የበላባቸው እንጂ አርሰናልን blame አላረገውም። ግን እንደዛም ሆኖ ቡካዮ ሳካ፣ ካይ ሃቨርትስ፣ ጋብርኤል ጄሱስ ምናምን የምትያቸው በሙሉ ግን በቂ አልነበሩም። ምን ለማግኘት? ዋንጫ ለማግኘት። አርሰናል needs more። 2024-25 ላይ ግን completely የተለየ ታሪክ ነው። የማጨበጭብለት ሁለተኛ አይደለም ለእኔ እውነት ለመናገር። በሊቨርፑልና በአርሰናል መካከል clear የሆነ gap ይታይ ነበር። ሊቨርፑልን አስጨንቀውታል ምናምን አለልሽ። ለዛ ሰበቦች አሉ ወይ? አዎ አሉ።
የሚያሳምኑ ሰበቦች አሉ። ምን የተጫዋቾቹ መጎዳት፣ የማን የማን ቤንጃሚን ዋይት፣ ቡካዮ ሳካ፣ ካይ ሃቨርትስ ምናምን ምን ሆኑ? ተጠራርገው መታከሚያ ክፍል ገቡ። የሚበዙት ደግሞ surgery ተደረገላቸው። የሚበዙት ደግሞ ረጅም ጊዜ ከሜዳ ራቁ። እንደዛም ሆኖ ሁለተኛ ወጣ ካልሽ ይሄ ተቸግሮ ማድነቅ አለ አይደል? እንደዛ አይነት ነገር ውስጥ ከገባሽ ትችያለሽ፣ ዋጋ ትሰጪዋለሽ፣ credit ትሰጪዋለሽ። ስለ ተጫዋቾች ብቃት የምናወራ ከሆነ ግን በጣም ምርጥ በነበሩበት 2023/24 ላይ በቂ ስላልሆነ ሁለተኛ ወጥተዋል። ጥያቄ የምታነሽበት performance በነበራቸው የአምናው ውድድርም ላይ ቢሆን ሁለተኛ ወጥተዋል። ይሄ በቂ አይደለም ነው። ስለዚህ የነባሮቹ ተጫዋቾች performance efficiency 2025/26 ላይ አያድግም ወይ? ሊያድግ ይችላል በእኔ እምነት። ግን ቢያድግም እንደ 2023/24 እንኳን ቢሆን በቂ ላይሆን ይችላል። ስለው የተዘጋጁ ሌሎች ክለቦች አሉ። Easy አይደለም 2025/26 by the way። ከሆነ አንድ ክለብ ጋር ብቻ የምትተናነቂበት ነገር አድርገሽ ማሰብ የለብሽ። ሊቨርፑልን ብታንቂ ቼልሲን ይዘሽ በምንሽ ትይዡ እንግዲህ ማንቸስተር ሲቲ ሁለት እጅ ነው የሚኖርሽ። ስለዚህ it's going to be very hard። ስለዚህ በቂ አይደለም። ከካይ ሃቨርትስ ከ9 በላይ ጎል አርሰናል መጠበቅ ይችላሉ ይችላል እንደሚሰጠው የመጫወት እድል። ከቡካዮ ሳካ የጎል contribution ኑ እንዲያድግ ይጠበቃሉ? አዎ ይጠበቃል። ከማርቲኔሊ ከቀጠለ አዎ ይጠበቃል። ግን እነሱ የሚጨምሩት አቅም ግን ብቻውን በቂ አይደለም ለእኔ። ለዚህ ነው የዚህን ልጅ ዝውውር ልክ የሚያደርገው። ይሄ በቃ ዋስትና ማግኘት አለ አይደለ? Confirmation በይው በቃ this was the right signing። በቃ ልክ ዮኮሬሽ ሲፈርም የአርሰናል ደጋፊዎች የተደሰቱት ይሄን ጉድለት ስለሚረዱ ነው። የአርሰናልን መቀላቀል ዮኬሬሽን ተከትሎ በጣም ብዙ ሰዎች ሀሳብ የሚሰጡት ለካ ለዚህ ነው። Final jigsaw የሚሉት ለካ ለዚህ ነው ምናምን የምትይው እኮ ነው። አስቢው እንጂ ሳምሪ፣ 51 ሞክረው ስንት አገቡ እንዴ? በጣም ትንሽ። So the service is there፣ ግን ጎሉ አይመጣጠንም፣ አለመጣጠን አለ። ስለዚህ የተለያዩ መንገዶችን ተጠቅሞ ጎል የማስቆጠርን አቅም አርቴታ እየሞከረው ነው የሚገኘው። And ልክ ነው ነው እኔ ደግሞ ምለው። ስለዚህ የልጆቹ አቅም ስለማይጨምር በቃ እነዚህ ደካሞች ናቸው ምናምን የሚለውን ሳይሆን የሚያሳየው የአርሰናል ጉድለት የዮኮሬሽ አይነት ሰው ያስፈልገው ነበረ። በደንብ እንዲገባ ነው የሆነው ይሄ ነው ብዬ ነው የማምነው። አንደኛው ብንስማማም ባንስማማም፣ ሁለተኛው ነገር የቆሙ ኳሶችን የመጠቀም ጉዳይ ላይ እንግዲህ ባለፈው አርሰናል ባለፈው ብቻ ሳይሆን 2023/24ም ላይ ሰማ በተወሰነ ደረጃ የሚነሳው ከአርቴታ ቀጥሎ እኮ የአርቴታ ይሄ የ backroom staff የምንለው አለ አይደል? እነሱ መካከል እኮ የኒኮላስ ጆቨር ጉዳይ ነው በአብዛኛው ሲነሳ የነበረው አይደለም። የአርሰናል የቆሙ ኳሶች አሰልጣኝ ማለት በብዙ መንገድ እየተደነቀ ሲነሳ ነበረ። ባለፈው ዓመት አርሰናል 15 ጎሎችን ከቆሙ ኳሶች ነው ያስገባው። ወይ ከማዕዘን ምት ወይ ከቅጣት ምት ምናምን ነው የሚያስገባው። ስለዚህ ሁለት ነገሮች ለአርቴታ ትኩረት ማድረግ ይፈልጋል ይባላል። አንደኛው ኒኮላስ ጆቨር ይህንን ቁጥር እንደገና መጨመር፣ እንደውም አስተውላችሁ ይሆን ወይ አሉ። በእነሱ ስላሉ መልሼ ለማየትም በሞክር የጻፉትን ያህል ለመውሰድ ቢቸግረኝም የተለያዩ pattern ኦችን ግን እየሞከረ ነው አርሰናል እንደገና የ set piece pattern ኦችን፣ የተለመዱ የቅጣት ምት፣ የተለመዱ የማዕዘን ምትን ወደ ጎልነት ለመቀየር የሚደረጉ ጥረቶች አሉ። እነሱ ላይ ደግሞ አዳዲስ ለተጋጣሚው ቡድን የመከላከል አቅምን የማይሰጥ ወይም የመከላከል አቅማቸውን የሚያደክም ወይም የአርሰናልን ጎል የማስቆጠር አቅም የሚጨምር ነገር ለመሞከር ጥረት እያደረጉ ነው የሚገኙት። ስለዚህ ይሄንን ለማሻሻል የቆሙ ኳሶችን እንዲያሰለጥን የተቀጠረው ሰውዬ በደንብ እየሰራ ነው የሚገኘው። አንድ ሁለተኛው ግን ከቆሙ ኳሶች የሚገቡበትንም ቁጥር ደግሞ መቀነስ ያስፈልጋል። ይህንን ደግሞ ሲያነሱ ባለፈው የውድድር ዓመት አርሰናል 14 የቆሙ ኳሶች ጎሎች ገብተውበታል። 15 አግብቶ 14 ከገባበት ስለ ማግባት የተሰራውን ስራ ብታደንቂም የቆሙ ኳሶችን መከላከል ላይ ደግሞ ክፍተት አለ ማለት ነው። ከቆሙ ኳሶች ጎል ማግኘት ብቻ ነው የሚችለው ሰውየው ወይንስ ከቆሙ ኳሶች ጎል እንዳይገባባቸው እንዴት defend መደረግ እንዳለበት እዛስ ላይ መሰራት የለበትም ወይ? ምክንያቱም አሳሳቢ ቁጥር ነው።
14 ጎል ከገባብሽ ይሄ ቀላል የሚባል ቁጥር አይደለም። ትላንት ግን ሆንግ ኮንግ ላይ አርሰናል የመጀመሪያውን የማዕዘን ምት ሲያገኝ ያቺ ስሜት አልጠፋችም። ይሄ ማለት something is going to happen አይነት ነገር አለ አይደል? እንደዛ አይነት ስሜት ነበረው። ግን ደግሞ እውነት ለመናገር የፔድሮ ፖሮ፣ መሐመድ ኩዱስ ምናምን በጣም አደገኛ የሚባሉ angle የገጩባቸው ሙከራዎች አሉ፣ በቀጥታ እየተመቱ። እነዚህ ነገሮች ላይ መስራት እንደሚፈልግ pre-season አመላካች ነው። ይሄ እንደ ቁም ነገር ወስደን ነው ውይ ገሌ ደካማ ነው፣ የእንትና የትም አይደርስም የሚለውን የመጨረሻው መደምደሚያ ለመስጠት ይሄ የሞኝ ሰው ስራ ነው የሚሆነው። ከዚህ ብቻ በመነሳት አሪፍ በመሆኑ ውስጥ መኩራራት አያስፈልግም። ደከም ብሎ አየሁት ብሎም ደግሞ እንትን ማለት አያስፈልግም። Of course exceptionally good quality produce ማድረግ ከቻለ አንድ ቡድን applaud መደረግ አለበት፣ መደነቅ አለበት። ለምሳሌ እኔ ማንቸስተር ዩናይትድ መደነቅ አለበት ነው ምለው። እኔ የማንቸስተር ዩናይትድ አሪፍነት የሚታይና በተቃራኒ ቡድን አሰልጣኝ ወር ብለው አሉ እኮ የበርንመዙ አሰልጣኝ።
በጣም በጣም ከፍተኛ ልዩነት አለ በመካከላችን አሉ።
ተጠንቀቁ አሉ ለሌሎቹም ክለቦች፣ ማንቸስተር ዩናይትድን እንደ 2024/25 የውድድር ዓመት አርጋችሁ እንዳታስቡት፣ they are completely different side ናቸዋል። እናም በእኛ በበርንመዞችና በማን ዩናይትድ መካከል ያለው ልዩነት huge ነዋል። በጣም ሰፊ ልዩነት እንዳለን አይተናል። ይሄንን እንግዲህ ማቲያስ ኩኛን እና እንደገና ብሪያን ኤምቤሞን በ full አቅማቸው እስካሁን ሳይጠቀም አሞሪም በራሱ ከነባር የማንቸስተር ዩናይትድ ተጫዋቾች መፍጠር በቻለው ለውጥ ነው እኛም እያየን ራሱ አሞሪምም አሁን ከሶስት angle ሲመጣብሽ ምስክርነት አለማድነቅ አትችም፣ ወይም በጎ ነገር እንዳትጠብቂ አትችም። አሞሪም ተደንቅ ያለው እያለሽ ከዌስትሃም ጋር ይሄ ነው በቃ ማንቸስተር ዩናይትድ እያለ ነው ከበርንመዝ ጋር። የበርንመዙ አሰልጣኝ የሰማይና የምድር ነው ልዩነታችን አሉ። ማንቸስተር ዩናይትድ ጥሩ ላይ ነው ያለው አሉ። ከዛ ገለልተኛው ተመልካችም ያንን እየተናገረ ነው። የእግር ኳስ ተንታኙ ከየሁሉ እየተመሰከረ ስለ መሻሻል ተስፋ ለማድረግ አትችይም። ግን ይሄም ቢሆን ግን አመላካች ነው። የመጪውን የውድድር ዓመት በተመለከተ የ conclusiveness እንዲኖርሽ አያደርግም።
አዎ፣ አይ የሆነ ነገር ነው እንጂ የምታይበት ከዚህ በፊት አሁን እኔም
ሀሳቡ ምንድን ነው፣ ፍላጎቱ ምንድን ነው የሚለውን ነገር።
ልክ ነው። ደግሞ ከዚህ በፊት ያለው ልምድም እውነት ለመናገር የሚነግረን በዚህ በ pre-season ጨዋታዎች ላይ በጣም በቃ ደከም ያለ አቋም ያሳዩ፣ አይ ዘንድሮ እንዴት ሊገፋው ነው የውድድር ዓመቱን ብለን ያሰብናቸው ክለቦች በውድድር ዓመቱ በጣም ወጥና የተሻሻለ ጨዋታ አሳይተውን ያውቃሉ። በ pre-season ጊዜ ደግሞ ያልናቸው ደግሞ በጣም ሲቸገሩ ያለፈበት የውድድር ዓመትም አለ። ስለዚህ አጠቃላይ ምን አይነት የአጨዋወት ሂደት ለመከተል አስበዋል፣ የታዩት ለውጦች ምንድን ናቸው የሚለውን እንዳልከው የተወሰኑ ፍንጮችን ይሰጠን ይሆናል እንጂ ሙሉ ለሙሉ ማንቸስተር ዩናይትድ እንደዚህ ነው፣ አርሰናል እንደዚህ ነው፣ ቶትናም እንደዚህ ነው፣ ኒውካስትል እንደዚህ ነው የሚለውን ጥርት ያለ ምስል የሚሰጠን የውድድር ጊዜ ወይንም ደግሞ የጨዋታ ወቅት አይደለም። አሁን አይደለም ያኛው የውድድር ዓመቱ ተጀምሮ እንኳን እኮ የተወሰኑ ጨዋታዎችን ካየን በኋላ ነው አደለ ስለ አንድ ቡድን የሆነ በቃ ጥርት ያለ አቋም መያዝ የምንችለው ወይም በደንብ በቃ ሁኔታዎችን አይተናል ብለን መናገር የምንችለው የተወሰኑ ጨዋታዎችን ካየን በኋላ ነው። ስለዚህ ይጠቀሙበታል፣ በጣም ይጠቅማል። ብዙ የዝግጅት ጊዜ ነው የሚደረገው። ከገንዘብም የሚፈልጓቸውን አጨዋወቶች ለመሞከርም በደንብ አድርገው ይጠቀሙበታል። ለእኛም ደግሞ የሚሰጡን የተወሰኑ ፍንጮች አሉ። ግን ሙሉ ለሙሉ እንዳልከው የምንደመድምበትን አይነት ጨዋታ አይደለም የተመለከትነው። ስለዚህ የአርሰናልና የቶትናም ጨዋታ የተወሰኑ እንግዲህ ከሞላ ጎደል እነዚህን አዳዲስ ነገሮች ተመልክተንበታል። ሌላ በውድድር ዓመቱ እንግዲህ ጥሩ ነገር ልናይ እንችላለን ተብሎ የታሰበው ከዚህ ከ pre-season ጨዋታ አንጻር በአርሰናል በኩል የቤንጃሚን ዋይት፣ የኦዲጋርድና የሳካ እንደገና ጥሩ ቅንጅት በቀኙ በኩል ተመልሷል። ምክንያቱም ባለፈው የውድድር ዓመት ሶስቱም በተለያየ ጊዜ ተጎድተዋል። ተጎድተው ከመጡም በኋላ fit የመሆን አጋጣሚያቸው በጣም ቀዝቃዛ ነበር ሙሉ ለሙሉ ጨዋታ ላይ። አሁን ግን ያ ነገር ተወግዶ የሶስቱን የተለመደውን የሚደነቀውን ጥሩ የሚባል ቅንጅት የምንመለከትበት የውድድር ዓመት ሊሆን ይችላል ተብሎ ይገመታል ከታዩት ጨዋታዎች አንጻር ለማለት ነው። ለማንኛውም እነዚህ ነጥቦች ካነሳን የሚበቃ ይመስለኛል። የምትጨምረው ነገር ከሌለ ምናልባት የተጎዱ ተጫዋቾች ትላንትና ተናግረናል።
ያው የተለየ ነገር የለኝም። የተጎዱ ተጫዋቾች አሉ፣ እነዛም ደግሞ አያሳስብም ብሏል አርቴታ።
ሁላችሁንም በጣም አድርገን እናመሰግናለን። ጥሩ ቀን ይሁንላችሁ። ኢትዮጵያ ለዘላለም ትኑር።
It's on here now. The goalkeeper's beaten, and South Africa have done